بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله، أما بعد። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከደነገጓቸው ፈለጎቻቸው መካከል የሚያፈጥር ሰው፣ ጾሙን የሚፈታ ሰው የሚለው የሆነ ዚክር አለ። እጅግ ወሳኝ የሆኑ ቁም ነገሮችን ያዘለ ዚክር ማለት ነው። እብን ዑመር ረዲየላሁ ዐንሁ እንዲህ ይላሉ፦ كان رسول الله صلى الله عليه وسلم إذا أفطر قال: ذهب الظمأ وابتلت العروق وثبت الأجر إن شاء الله። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይሉ ነበረ። ያፈጠሩ ጊዜ፣ ጾማቸውን የፈቱ ጊዜ እንዲህ ይሉ ነበረ፦ ذهب الظمأ ጥሙም ተወገደ፣ وابتلت العروق የደም ስሮችም ረጠቡ፣ ወሰበተ አልአጅሩ ምንዳውም አላህ የቀጠረውም ዋጋ የጾሙ ምንዳም ጸና ጸደቀ፣ ኢንሻ አላህ በአላህ ፍቃድ አላህ ካለ ይላሉ። ኢማም አቡ ዳውድ የዘገቡት፣ ሼኹ አልአልባኒ ወሐሰነሁ አልአልባኒዩ ፊ ልኢርዋእ። ይሄንን ሐዲስ ሱብሓነላህ አስመልክቶ ሊታወቁ ከሚገባቸው ቁም ነገሮች መካከል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በሚያደርጉት ዱዓ ሁለት ነገሮች እንደሚወገዱና አንድ ነገር ደግሞ እንደሚጸና ይጠቁማሉ። ሁለቱ የሚወገዱት ነገሮች ጾመኛን የሚከብዱት፣ ጾመኛን ያኒ የሚያስቸግሩት የሆኑ ነገሮች ናቸው። ጥም፣ ዘማ ትልቁ ጾመኛ የሚከብደው ከምግብም በላይ ሊሆን ይችላል፣ የውሃ ጥም ነው። ለአላህ ስብሓነሁ ወተዓላ ብሎ ነው የሚጠማው። ዒባዳ ስለሆነ ነው የሚጠማው። ይህንን ተጠምቶ ሲያበቃ ልክ ሲያፈጥር ኢፍጣር ሰዓት ላይ ደስተኛ የሚሆንበት አንዱ ነገር የሚጠጣው መጠጥ ነው። ስለዚህ የሚጠጣው ነገር ጥሙን ያስወግድለታል። አንዱ ጉዳይ ጥሙ ነው፣ ተወገደ። ሌላው ደግሞ ረሃብ ነው። የደም ስሮች ይደርቃሉ፣ የሚያገኙት ደም ስለሌለ ማለት ነው። የሚገኝ ነገር ስለሌለ፣ ንጥረ ነገር ስለሌለ ማለት ነው። ከዛስ ሲያፈጥር የደም ስሮች ይረጥባሉ። ሰው ደከም የሚልበት፣ አቅሙ የሚያንስበት የነበረው ጉዳይ ይሄ ነበር። ከዛስ እነዚህ ሁለቱ ተወገዱ። ጾመኛን ያስቸግሩት የነበሩት እነዚህ ሲወገዱ ጾመኛ ሆኖ እያለ የነበረው አጅርም አብሮ ይወገዳል እንዴ? አይወገድም። ሁለቱ ሲወገዱ አጅሩ ግን ይጸናል። ወተበተ አልአጅሩ፣ አጅሩ እዛው ይጸናል። ማፍጠሩ መጀመሪያ ጾመኛ ነበረ። በጾመኝነቱ ሰዓት ምንዳ ነበረው። አሁን ካፈጠረ በኋላ ምንዳ የለውም አንልም። አጅሩ እንደጸና ነው የሚቆየው። ሱብሓነላህ። ይህንን ረሱል ዓለይሂ ሰላቱ ወሰላም የአላህን ፈድል በዛው እየጠቆሙን ነው። ስለዚህ አላህን ስብሓነሁ ወተዓላ ይህንን ከጅለን አጅሩን ምንዳውን እንደሚጸና አስበን ነው የምናፈጥረው። አላህ አሰውሙ ሊ ወአና አጅዚ ብሂ ነው ያለው። ጾም ለእኔ ነው፣ እኔ ነኝ የምመነዳበት። ምን ያህል ምንዳ እንዳለው አላህ ስብሓነሁ ወተዓላ አልነገረንም። ምን እንደሆነ አናቀውም። ሱብሓነላህ። የሳቢሮችን አጅር የሌሎችንም አጅር ጨምሮ የሚይዝ ትልልቅ ዒባዳዎች በውስጡ ያሉበት የሆነ መልካም ተግባር ነው። አሰውሙ ሊ ወአና አጅዚ ብሂ። አላህ ለራሱ ለብቻው የጀነት በር ያዘጋጀለት ባቡ ረያን፣ እነሱ ጾመኞች ብቻ የሚገቡበት በር። ስለዚህ ምንዳው ግን የጸና ነው አሉ። በትክክል ለጾመው ሰው ነው። ግን መን ሳመ ረመዳን ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢሂ። በትክክል ጾምን የጾመ ሰው አምኖበት ግዴታነቱ አላህ ዘንድ ምንዳ ፈልጎ እንጂ ልምድ ስለሆነ ወይም ስለለመደው እንዲሁ ብቻ ሰዎች ስለሚጾሙ ለምን አልጾምክም እንዳይባል መሆን የለበትም። ይሄንን ሁሉ ጥም፣ ይሄንን ሁሉ ረሃብ ተቋቁሞ ቆይቶ ምንዳውን መጽደቅ መቻል አለበት። ይህንን ነቢ ዓለይሂ ሰላቱ ወሰላም ያደርጉ ነበረ። እኛም ልንለው ይገባል። ልክ ምግቡን መብላት ከጀመርን ጀምሮ ወይም ከረጠበ በኋላ ነው ይላሉ። ለምን ነቢ ዓለይሂ ሰላቱ ወሰላም ተወገደን ያሉት ገና ሲጀመር አይደለም። ልክ ምግብ ሲጀመር ቢስሚላህ ብለን እንደምንጀምረው አይደለም። ለምን ዘሀበ ዘመኡ ተወገደን ያሉት። ይሄ ደግሞ የሚከሰተው ከምግብ በኋላ ነው ወይም እየተበላ ባለበት ሂደት ላይ ነው። ወላሁ አዕለም። ከዛም ሼኽ ሁሴን ምን አለ? ወአማ ሐዲስ اللهم لك صمت وعلى رزقك أفطرت የሚለው ሐዲስማ ሌላ ሐዲስ አለ። ይሄ ሐዲስማ አላህ ሆይ ለአንተ ጾም ያለው በአንተ ሪዝቅ አፍጥር ያለሁኝ የሚለው አቡ ዳውድ የዘገቡት የሆነው ሐዲስ በሌላ ለፍዝ ደግሞ اللهم لك صمنا وعلى رزقك أفطرنا اللهم تقبل منا إنك أنت السميع العليم የሚለው ዚክር ግን ይሄ ዱዓ ግን وهو حديث ضعيف ሐዲሱ ደካማ ነው፣ ማስረጃ መሆን አይችልም፣ የሚሰራበት አይደለም ማለት ነው። كما قال الألباني ኢማሙ አልአልባኒ الإرواء الغليل ላይ እንዳሉት ማለት ነው። ስለዚህ ይሄ ሐዲስ ሰሒሑ የሚሰራበት የትኛው ነው? የመጀመሪያው ነው ማለት ነው። ذهب الظمأ وابتلت العروق وثبت الأجر إن شاء الله የሚለው ነው። አላህ ስብሓነሁ ወተዓላ ይወፍቅና ይግጠመን ሊማ ዩሕቡሁ ወየርዳህ ወልሐምዱሊላሂ ረቢል ዓለሚን።